I found a love for me.
ደውለሽላታል አይደል? እስክትመጣ ጨነቀ።
ኧረ አትጨነቅ፣ አሁን ትመጣለች። ባይሆን ተረጋጋ።
ግን ምንም አልጠረጥርም ማለት?
አልጠረጥርም። አሞኛል፣ ቶሎ ድረሽልኝ ብዬ ነው የዘጋሁባት። ይህን እየሮጠች ነው።
ሳሪ የት ነሽ?
እንደዚህ ትደነግጫለሽ ብዬ ግን አላሰብኩም።
እውይ፣ ይሄ ሁሉ የተዋበ ነገር ለኔ ነው። አመሰግናለሁ።
ለአንቺ አንስሻለሁ የኔ ውድ።
ወሰን አልባው ፍቅርሽ ጠብቆኝ በስስት።
በህይወቴ እንደዚህ ደስ ያለኝ ቀን ያለ አይመስለኝም። እዚህ ምድር ላይ ምንም ነገር ቢፈጠር በቃ ይቺን ሰዓት ይቺን ደቂቃ ከኔ የሚቀማኝ ነገር ያለ አይመስለኝም።
እኔም የኔ ውድ።
እንኳንስ አካል ሀሳብ አይሸፍትም።
መቅዲ ጎረቤታችን ናት።
የኔ ፍቅር በጣም ይቅርታ፣ ሴትዮዋ በጣም አስቸኳይ ነገር ከሌለ በስተቀር እኔ ጋር ደውላ አታውቅምና አንዴ ስልኩን ላናግር ይደብርሃል?
ችግር የለም አወሪ።
Hello፣ ወይ ምን? እኔ አላምንም።
ሂጅ ይሄማ ሳክስ ነው።
ሙች አለች።
እንዴ እና እዚህ ምን እንሰራለን? ነይ እንሂድ።
የኔ ፍቅር በጣም ይቅርታ፣ ይሄ ሌላ ጊዜ ይደርሳል። ቻው። ኢምፔሪያል። እሺ ንዳው ንዳው።
Check ላድርጋ። እኔ አላምንም። በአርብ ቀን ኮንዶሚኒየም ውሃ መጥቷል እያልሽ ነው? ስሚ፣ ይህ ጀሪካኖች አምጪ፣ እኔ በርሜሎቹ እሞላለሁ።
ወይኔ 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 ወይኔ! በህይወታችሁ እንደዚህ አይነት ነገር አያጋጥማችሁ። ቀብድ በልቶ የሚቀር ባለሙያ my God። አዋሳ ላይ ትልቅ ኮንሰርት አዘጋጅተን ቀብድ ሰተን ምን ብለን ጨርሰን ለሙዚቀኛ ለዘፋኝ ሁሉን ነገር ጨርሰን የኮንሰርቱ ቀን በቃ ሁሉ ነገር አልቆ ስራ ልንጀምር ስንል ኃይለኛ ቀብድ የበላው ዘፋኝ አልቀረብንም። አዋሳ ላይ እኮ ነው። ከዛ እኔ ልነቅል ደረስኩ። ቢንዬ ይሄ ልጅ ቀርቶ እንዳይሆን ምናምን ስለው ኧረ አያደርገው ምናምን ብሎ ደወለለት ማለት ነው። ደወለለትና ተውዬ ፕሮግራሙ ሊጀምር ነው፣ የት ደረስክ የት ደረስክ ሲለው ቢንዬ ይቅርታ አድርጉልኝ አልመጣም ቀርቻለሁ አለ። ምን ነው ምን ተፈጠረ ምናምን ሲለው already ጌታን ስለተቀበልኩኝ ዘፈንም መዝፈን አልችልም አልመጣም አላለው። ቢንዬ ምን ቢል ጥሩ ነው? ተሙዬ በተመሳሳይ ሰዓት ጌታን ተቀብለ ቀብድ ተቀብለ ትችለዋለህ።
Hello።
ማን ገባችሁ እንዴ?
እንዳገባት ቁጥር ልንገባ ነው። በቃ ቻው ቻው፣ መልሼ እደውላለሁ። ቻው። ደህና ዋላችሁ ጋሼ፣ እንደምንድን ኖት? ልጆትን ለልጃችን ብለን መጥተናል።
ለመሆኑ ልጁ ሀብትና መኪና አለው?
እርሶ ስንት ዓመቶት ነው? ቆይ።
እኔ 72።
እና እርሶ በ72 ዓመቱ የሌሎትን ሀብትና መኪና ይሄ ልጅ በ25 ዓመቱ ከየት አባቱ ያምጣ? እንደውም ቤቶትን በአራጣ አስይዞ ተበድሮበታል። የአባላዘር ተጠቂ ነው። አባላዘር ያጠቋል። ልጆትን በዛ ላይ እርጉዝ ናት። በቃ ደስታው እጥፍ ድርብ ነው።
ወይኔ ልቤ ልቤን፣ ወይኔ ኧረ ውሃ ስጡኝ፣ ወይኔ።
ኧረ father ቀልድ አይገባም። Hello፣ እንኳን ደስ አለሽ ማ።
እንኳን አብሮ ደስ አለን። ተሳካ ወንድሜ።
አባቷ ሞቷል። በቃ ዳሩ ዞ ይጨበስለታል። ይመችሽ።
ወይኔ ወንድሜ ምንም አላሰረፉም እኮ ቅጥቅጥ እኮ ነው ያደረጉ።
በደንብ ነው እንጂ የቀጠቀጡኝ፣ እንጂ እንዳልሞት እንዳልድን አድርገው ነው የቀጠቀጡኝ።
ቆይ በምን ተጣልታችሁ ነው እንደዚህ አድርገው የመቱ?
ከሜሲና ከሮናልዶ ብለው ጠየቁኝ። እናንተ ኳስ አታውቁም ብዬ እኔ ማጓየር ብዬ መለስኩላቸው። ከዛ በኋላ ምን እንደተፈጠረ አላስታውስም።
አይዞ brother አይዞ። እኔ አለመኖሬን ተገና አድርገው እኮ ነው። አሳያችኋለሁ። ይቺን አጃ ይዤ መጥቻለሁ። ይቺን እስከዛ አጣጥምሽ። ጤና ይስጥልን ሰዎች እንደምን ዋላችሁ? ዶክተር አንተነህ በቆል ትባላለህ። ሰላም ነው ዶክተር አንተነህ፣ እንዲህ መጣ? አለን አለን። አሁን ቃንቄ በጣም እያገገመ ነው። ቃንቄ ላንተ ምን ነው? ቃንቄ ማለት ሁሉ ነገሬ ነው። ሁሉ ነገሬ በቃ ወንድሜ ማለት ነው። አብሮ አደጌ ወንድሜ፣ መካሬ፣ ሁሉ ነገሬ ነው። ያለሱ እኔ ባዶ ነኝ። ጥሩ እንደዛ ከሆነ ማለት ነው ቃንቄ እዚህ ከገባበት ጊዜ ጀምሮ 96 ሺህ ብር የአልጋ፣ 42 ሺህ ብር የመድኃኒት፣ 3 ሺህ ብር የመብራት፣ 3 ሺህ ብር የውሃ፣ 2 ሺህ ብር የጄኔሬተር እና 2 ሺህ ብር የቬንቲሌተር አጠቃላይ 150 ሺህ ብር አለበት። እሱን cover እንድታደርግልን ነበር። አንተ የምሰማው ነገር እውነት ነው እንዴ?
ኧረ እኔ የማውቀው ነገር የለም። እኔ 150 ሺህ ብር ሲባል prank ብቻ ነው ትዝ የሚለኝ።
እኮ በቃ ምንም ማድረግ አይቻልም እኮ የሚያውቀው ሰው ፈልጎ እንዲከፍልልን ማድረግ ነው በቃ። አንተ ምንድን ነው የምቀባጥረው? አሁን አውቀዋለሁ ያለሱ ባዶ ነኝ ወንድሜ አባቴ ምናምን እያልክ አልነበር እንዴ? ምንድን ነው እኔ አውቀዋለሁ የሚል ነገር ካፌ ወጥቷል። ወንድሜ ነው ብያለሁ አላሽም። እሱ ደግሞ ሁላችን
መጨረሻችን ወደ ላይ ሲቆጠር አዳም ነው። ሁሉም ሰው ወንድሜ ነው። ቀጣይ ክፍል ያሉትን ራሱ ሄጄ እጠይቃለሁ። ምክንያቱም እህቶቼ ወንድሞቼ ናቸው። አለቀ በቃ። ደግሞ ሰዓት ረፍዶብኛል፣ ልሂድ በቃ። ቻው፣ ደህና ሁን። አንተ ለምን ትዋሻለህ? ያለ እሱ ባዶ ነኝ ምናምን እያልክ አልነበር እንዴ? ኧረ በእናትህ ዶክተር ቶኝ ወደዛ። ኧረ ወንድም አለም እንዴ እሱ እንኳን ቢቀር አጃውን አስቀምጠው እንሂድ። ኧረ በእናትህ የጥሬ አጃ ነው። በእናትህ እንዴ ልዘራው ነው። ምን ሆነ ነው አባት?
Ne me dis pas les choses.
ጊልዶ መጣ፣ ጊልዶ መጣ guys።
ትዘፍናለህ። ምንድን ነው ያልከው?
ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ።
ኧረ እቺማ
ወይ
ተዘጋጅተሃል? ቅድም ያልከውን ትደግመዋለህ። አንድ፣ ሁለት፣ ሶስት ጀምር።
ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ።
በቃ አሪፍ ነው። አንደኛ ነው፣ አንደኛ ነው አባቴ። ስሚው።
ሶስት፣ ሁለት፣ አንድ፣ let's go.
አንተ ቪዲዮአችሁ ሮጣ
የባለፈው የሌለ ሄደ። በስመ አብ።
የሌለ እንጂ ሄደ እኮ ስማ አብ።
ምን እሺ ነው ግን ዝም ብለህ የምታውቀው?
አንተ ምን ሆነህ ነው የምታውቀው?
ኧረ ተዋኖቹ አላስችላሉኝ።
አዛረጉሻ በቃ ስሚ፣ ገልብጪውና ማለት ነው ዞሮ እስኪመጡ ታርፊያለሽ።
እንዲህ የሌለ።
የሚጋጥ ነገር ጥቀሽ።
አጥንት።
መያዣ የሚያስፈልገው ነገር ጥቀሽ።
ጡት።
ሰዎች ምን ሊጠቅሱ ይችላሉ? ይለፈኝ። ጡት እንዳይጠፋባት እኮ ነው።
አድማጮቻችን በመከታተል ለሚገኙ ዛሚ 90.7 ነው። መስመር ላይ አድማጭ አለን ድርሹ ሄለው፣ ጤና ይስጥልን አድማጫችን። ከየት ነው? ከየት ነው አድማጫችን? ይህ ዛሚ 90.7 ነው። ከቤተል። አድማጫችን ይህ ፕሮግራም ያልተገረዙ ወንዶች ላይ ነው የሚያጠነጥን።
እኔ ተገርዣለሁ።
አልተገረዝክም አድማጫችን። ባለቤቶ ከዚህ ቀደም ብለው ደውለውልን እንዳልተገረዙና አድማጫችን ይቆራረጣል።
ይቆራረጣል። ግልጽ አድርጉልኛ።
ሬዲዮ አለ እንዲህ አጠገቡ አድማጫችን።
አንተ ከንቱ ወይ ማጠራሽ ስንት ሰዓት ሙሉ ቆሜ ስጠራ አትሰማኝም እንዴ? ዘፈኑ ተከፍቶ ስለነበረ ነው። ለምን ከፈትከው? ለመደነስ ነዋ። ቤት አስተካከልክ? ባይገርምሽ ላስተካክል ነበር። ግባና አስተካክል። እኔ ቆይ ምን አገባኝ? እስኪ እኔ ምን አገባኝ? ምን እጃ ላይ ነው የጣለኝ? አቤት አቤት፣ ና ቶሎ በል። እማ እማ፣ ወይኔ ምንድን ነው እማ? ሪሞቱን አቀብለኝ። ችግር የለውም። አተ እቃ አጥባል ቤት አስተካክል ብለሽኛ እንዴ? ግባና አጠብ። ስቃይ ነው እንደው ስቃይ ስቃይ እንደው ስቃይ። አቤት አቤት አቤት! ምን ተሻለኝ እንደው። አቤት ና እግሬን እሸኝ። ተባረክ። አሜን። እቃ አጠብክ? አሁን እግሬን እሸኝ ብለሽኛ እንደ መጣሁት። ግባና አጠብ።
አረ ዘንድሮ የትዳር ጉድ አያልቅም። ጓደኛዬ ከባሏ ጋር ትጣላና እባክሽ ዋዚ ድረሽልኝ ብላኝ ወደ ቤቷ መሄድ። ከዛ ምንድን ነው አንቺ ልጅ ተረጋጊ፣ በትዳር ላይ ጥል ያለ ነው፣ ለምን patient አትሆኝም ስላት፣ አረ የኔው ጉድ ይለያል አለች። ምንድን ነው ስላት፣ ያ ትንሹ ልጄ በትምህርት ትንሽ ደካማ የሆነውን ታውቂዋለሽ አይደል ምናምን አለችኝ። እኔ ደግሞ ያደደቡ ልጇን አውቀዋለሁ። አንድ ሲደመር አንድ ሁለት ብሎ ችክ የሚል፣ አሁን አስጠኝ ቀጥራለት እንደው ሶስትም አራትም ማለት ጀምሯል። ትንሽ ተሻሽሏል። እና አስጠኛዋ ባለቤቴ ድርቅ ብሎ በልጃችን ለውጥ ስላመጣ እኔንም ማስጠናት አለባት። በሳምንት አምስት የነበረው ሰባት ይሁንና ቅዳሜና እሑድ ከምሽቱ 3 ሰዓት በኋላ እኔን ታስጠናኝ የቤት ስገባ ሲለኝ እንዴ አይሆንም አልኩኝና የወንድ አስጠኝ ማምጣት። ከዛ የወንድ አስጠኚው አንቺን ያስጠናሽ እሷ እኔን ታስጠናኝ፣ በልጃችን ለውጥ ያየነው በእሷ ስለሆነ እሷ እኔን ታስጠናኝ ብሎ ችክ። እና ምን ትላላችሁ? ታስጠናው ወይስ አታስጠናው?
እንደሚታወቀው ቆንጆ ሚስት ያለው ወንድ ብቻውን አይበላም። ስለዚህ ምን ታደርጋለህ መሰለህ? አንዷን አስቀያሚ መርጠህ ታገባለህ። ከዛ ሌላኛው ያገባትን ቆንጆ ደግሞ አብረው ትበላለህ።
ፓ እንዴት እውቀት እንደው አንጠፈጠፍሽ በእናትሽ፣ እንደው እንዴት እውቀት አብረህ ትበላለህ። በቃ ብልግና ቁም ነገር ሆናል ኢትዮጵያ ውስጥ። በነገራችን ላይ ቆንጆ ትመስያለሽ አንቺ። አብረው ነው የሚበሉሽ አንቺ 16 ሆኖ የሚበሉሽ ይመስለኛል እንዲሁ ሳስበው። ጅብ ይብላሽ።
ሙዚቃ ታዳምጣለህ?
አረ በጣም። ሁሉንም ትቼ oh my God። ቀን ሲያልፍ አመረረች፣ በቃ በቃ አልፎባታል የፍቅር ጣም፣ እኔም ከተወችኝ
አሪፍ ነው።
ልጣለኝ ተጋርዶ ሰፈርዋ ራውላ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አንተ ሌላ መቼ ያሉ እዛ oh my God።
ወደ ዱባይ መሄድ ሲፈልጉ እነዚህን አስገራሚ ነገሮች ያውቃሉ? ዱባይ ውስጥ ወንጀል የለም። ከተማ የምትመራው በጣም ጠንካራ በሆነው በሙስሊም ሕግ ነው። በከተማ የሚንቀሳቀሱ ሰዎች በትንሽ ጥፋት የሚታሰሩ ወይም ደግሞ ከሀገር እንደሚባረሩ ጠንቅቀው ያውቃሉ። ስለዚህ ድንገት እንኳ የወደቀ iPhone 13 ብታዩ ባላየ ማለፍ ነው። ሁለተኛ፣ እዳ አይፈቀድም። በከተማ ውስጥ እየኖራችሁና ስራ እየሰራችሁ እዳ ውስጥ መግባት ፈጽሞ የተከለከለ ነው። ስለዚህ ድንገት እንኳ ያልከፈላችሁት እዳ ካለ ሳይደርሱባችሁ መክፈል ወይም ደግሞ ከሀገር በፍጥነት መውጣት ነው። ሌላኛውና በጣም አስገራሚው ነገር ደግሞ ዱባይ ውስጥ የቤት address የሚባል ነገር የለም። ዱባይ ውስጥ የከተማው maybe የሰፈር ስም አለ እንጂ የቤት address የሚባል ነገር የለም። ስለዚህ የተለያዩ ፖስታዎች ወይም ደግሞ አንዳንድ ወደ ቤታችሁ መላክ ያለባቸው ጉዳዮች ሲኖሩ ሊጻፍ የሚችል ምንም አይነት ነገር የለም። ስለዚህ ልትሉ የምትችሉት እጥፍ ብላችሁ ካለው ከቢጫው ቤት አጠገብ ያለው የሆነች ነገር አለች፣ እዛች ጋር ነው የምኖረው ወይ ደግሞ የሆነ ነገር ብላችሁ መጠቆም ነው እንጂ ልትል የምትችሉት የቤታችሁን specific የሆነ ምንም አይነት address በከተማ ውስጥ ማግኘት አትችሉም። ከጋብቻ በፊት ወፍ። አንድ በስተመጨረሻ እኔም የገረመኝና በተወሰነ መልኩ የምስማማበት ጉዳይ ልንገራችሁ። በከተማ ውስጥ ወንድና ሴት ሳይጋባ እጅ ለእጅ ተያይዞ ወይም ደግሞ እየተሳሳመ መታየት ፈጽሞ የተከለከለ ሲሆን በትዳር ሳይተሳሰሩ አብረው ተኝተው ቢገኙ ሊታሰሩ ወይም ከሀገር ሊባረሩ ይችላሉ። በተጨማሪም ስለተፈጠረው ጉዳይ ተሰሚነት ያለው ወንዶች ብቻ ናቸው።